ማን እንደበላ ክትፎን አላውቅም። ለማንኛውም በላችሁ ፈያ ናችሁ የአገር ባይ ፈያኖ እንዴት ናችሁ? አገር ፈያን አቦረስ ፈያን ይባላል። እንዴት ናችሁ? ሰላም ናችሁ? በጉራጌኛ ትንሽ አሁን የምታዩት ስጋ ነው። ደሙ እንዲወጣ እንደዚህ ጥቅልል አድርጌው ክትፎ አማረንና እኔ ከሚያምረኝ ነገር ምን እንደሆነ ታውቃላችሁ? ነጭ ነጭ አለው ግን አወጣዋለሁ፣ ችግር የለም። ባለፈው ገዝቼ የተረፈኝ ነው። ደሙ ጥጥ ብሎለታል። ንጹህ ደም ምናምን የለውም። ነጭ አለው። ነጭ እናወጣዋለን ማለት ነው። እንዴት ናችሁ? ሰላም ናችሁ? ክትፎ አማረኝና ዛሬ ክትፎ ልሰራ ነው። የጉራጌ ክትፎ። አንድች ጉራጌ ስትበላ አየሁኝና ወይኔ አሁን ለምን ታጓጉኛላችሁ እያልኩት ደግሞ ሲሰሩ ለእኔ ይልኩልኛልና በጣም ነው የተናደድኩት። ግን ያው ራሴ ሰርቼ እበላለሁ ብዬ እዚህ ጋ አሁን ይሄ ነጭ ነጩን እናወጣዋለን። ሚጥሚጣ ላሳያችሁ። ሚጥሚጣ አለኝ፣ ኮረሪማ አለኝ፣ ያው ጣባ አለችኝ፣ ቅቤ አለኝ ማለት ነው። ይሄ ሚጥሚጣ እንዴት ያለች ባለሙያ መሰላችሁ ያዘጋጃችሁ። ኃይለኛ ሚጥሚጣ፣ በጣም ጣፋጭ ቆንጆ ሚጥሚጣ ነው ማለት ነው። አሁን ወደ ስጋችን እንሄዳለን። ይዋለን ቀይ ቀዩን ብቻ ነው የምንፈልገው። እሺ ቀይ ቀዩን ብቻ እንፈልግና እናወጣለን። ብዙም የለውም ለነገር። ክትፎ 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 ለብ ለብ ክትፎ። እንዲህ አድርገን እናወጣዋለን፣ ነጩ እንዳይገባብን። ክትፎና ጎመን በስጋ ካየው የገባችሁበት ኢትዮጵያ ቢሆን ቤት ድረስ የሰው ቤት ድረስ ይሄድ ነበር። የሰው ቤት ሄጄ አንኳኳለሁ። እዚህ ግን ያው በእውነት አንዳንድ ክትፎ ምራቅ የሚያስወጣል አይደል? አንድ የጉራጌ ክትፎ አየሁኝና ንገርልኝ፣ ለእህትህ ንገርልኝ ብያለሁ። የለቀከው ልጅ ታውቀዋለህ። እዳ አስቀምጠህባታል አይንዬ። ለማንኛውም ስመጣ እንገናኛለን። ለአሁኑ ያው ሰርቻለሁ። እኔ ይገርመኛል በእውነት ጎመን ስጋና ክትፎ ካየው፣ አብሶ ጎመን በስጋ ካየው በጣም ነው ውይ ምራቄ ሁሉ ነው እንትን የሚለው። ክትፎ አሉ ክትፎች እንዲህ አህ የሚያስብል ክትፎዎች አሉ የሚሰሩት። ወይ አሁን ይሄንን ስላየው ነው ክትፎ የምሰራው። ያንን ክትፎ በላይ ክትፎ ትዝ አይለኝም ነበር። በእውነት ባለፈው በአመቹ የቀቀልኩት ማነው የጋገርኩት ቆጮ አለ፣ ከእሱ ጋር እንበላለን ማለት ነው። እሺ እንደዚህ ለይቼዋለሁ። እንደምታዩት ይበቃዋል። እንደዚህ ለይቼዋለሁ። ጮማ የለውም። እኔ ብቻ ነው የምበላው። ጥሬ ስጋ እንዴት ትበያለሽ ይሉኛል እዚህ ቤት። እኔ ደግሞ እንዴት ጥሬ ስጋ በላው ስትሉ ነው የሚሉት እዚህ ሀገር ሰዎች። እኛም አሁን እሺ በእጄ አልከትፍም፣ ማሽን ውስጥ ከታለሁ። ትንሽ ናት፣ ለራስ ነው። ከራስ በላይ ንፋስ፣ ከራስ በላይ ንፋስ። ድምፁ ይረብሻል። ተመልሼ እመጣለሁ። እሺ፣ ይበቃዋል ማለት ነው። እሺ እንደምታዩት እንደዚህ ከትፌዋለሁ። አሁን የማደርገው ምንድን ነው? በጣም ብዙ ነው አይደል? ለራሴ ብቻ ስለሆነ ነው። እኔ በቅርብ ነው ክትፎ የለመድኩት። ለብ ለብ ካላለ ብዙ አልወድም ነበር፣ ግን አሁን ሚጥሚጣው ምናምን ራሴ ስሰራ ሞቅ ሞቅ እያደረኩት። እሺ ሚጥሚጣ አደርጋለሁ። ሚጥሚጣ እንደ ፍላጎታችሁ ነው። ያው ክትፎ እንትን ነው የሚፈልገው፣ ምንድን ነው ስሙ? ትንሽም ቢሆን መታሸት ይፈልጋል። ይህንም ባልሆን በደንብ አድርጌ አሸዋለሁ ማለት ነው። የጉራጌ ክትፎ የሚባለው በደንብ ስለሚታሽ ነው።
የጉራጌ ክትፎ በደንብ ይታሻል። ከዛ ደግሞ ቅቤው ደግሞ ወሳኝ ነው ማለት ነው እና በደንብ ታሹታላችሁ። ያው እስካሁን እኔ እያሸው ነው ማለት ነው። እና ከስር እንዲህ ነጭ ምናምን ስር ምናምን ካለው ታያላችሁ፣ ታወጣላችሁ፣ ትለቅማላችሁ። ቀላል አይደለም ክትፎ መስራት። ክትፎ መስራት ትንሽም ሆነ ምን ሆነ ጣፍጣችሁ እንዲበላላችሁ ስራ ስሩን ማውጣት ስትበሉ ጥርሳችሁ ላይ ያዝ ያዝ እንዲያር መኖር የለበትም። ክትፎ ክትፎ የሚባለው አፋችሁ ላይ ገብተው ልክ እንዴት ነው ፈሰስ ሲል ልክ እንደዚህ ነጫጮቹ ምናምን በቃ በደንብ ምን ልበላችሁ፣ በቃ ክትፎ አፍ ላይ ነው። በቃ አፍ ላይ መቀመጥ የለበትም። በደንብ በቃ ጥርሳችሁን መያዝ የለበትም። ይሄ ስር ስትበሉ ምናምን ብላችሁ እንዴ መዛችሁ የምታወጡት ነገር መኖር የለበትም። ክትፎ ያ ሚጥሚጣ ጨምራለሁ። ክትፎ ላይ ኮረሪማና ሚጥሚጣ ነው የሚያስፈልገው። ሚጥሚጣ ክትፎ ላይ እኔ ሚጥሚጣ አብዝቼ ነው የምጠቀመው። ያው ከክትፎ በኋላ ሚጥሚጣው ጨው ስላለ ጨው አልጨምርም። እኔ ክትፎ ስሰራ ጨው አልጨምርም። ያ ሚጥሚጣው ራሱ ስላለው እንዲህ ካደረግኩ በኋላ ከለቀምኩት በኋላ የቀረው ነገር ካለ ነጭ ነጭ ካለ ስር ስር ካለ አያና ከዛ ወደ ቅቤያችን ነው የምንሄደው። እሺ አሁን ምን እንዳቀር እንዳነሰው ቀምስና ሚጥሚጣ ምናምን ካነሰው አይና ሚጥሚጣ ለዛውም አብዝቼበታል። ይሄ ቆንጆ ነው። ውሃ ስንጠጣ እናድራለን። አሁን ወደ ቅቤው ነው የምንሄደው። እሺ እንደዚህ መጥበሻ አዘጋጅቻለሁ። ትንሽዬ ሚጥሚጣ አረግና ኮረሪማ አረጋለሁ። ከዛ ቅቤ አረጋለሁ። ይሄ ለብ ካለ ቅቤው ላይ እንትን ስታደርጉት ብዙም አይጠበስም፣ ለብ ያለ ማለት ነው። አሁን ከጋዙ ላይ አወጣዋለሁ። ያው መጥበሻው ጋለ ስላለ እናሸዋለን ማለት ነው። በጣም ጥሬ ያልሆነውን ነው መጥበሻውን ብቻ ጋል ብቻ ነው የምናደርገው። ወይም ደግሞ ይሄ ምንድን ነው ስሙ? ምንድን ነው ስሙ? ጣባውንም ጋል ማድረግ ትችላላችሁ። ያው እንደምታዩት እንደዚህ ሆኗል ማለት ነው። ክትፎዬ ከላይ ቅቤ ያደርጋለሁ። እናንተ ብቻ አይደለም የምታስጎመጁኝ እናቶቼ። እኔም የኢትዮጵያ ቅቤ ያለኝ ምን አለኝ የሌለኝ የለም። እናንተ ብቻ አይደላችሁ የምታስጎመጁኝ። ይህን ይመስላል ቆጮዬን አሁን ቅቤ ወደ ውስጥ እንዲገባ። ወይኔ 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 ማን አብሮኝ ይብላ። ይሄ አሁን ጥሬም አይደለም የበሰለም አይደለም፣ በቃ መካከለኛ ለአንድ ሰው የሚሆነው ማለት ነው። አቤት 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 ሙያ፣ አቤት ሙያ። ባለፈው በቡላና በአምቾ የሰራሁት ቆጮ አለ። እሱን ጥብስ አረግና እንበላለን። ወይ ያልቃለች። ኑ እንብላ። ያው ዘመዶች የራሳችሁ በላካችሁት ቅቤ ቆጮ ሰርቼ ልበላ ነው። እናንተ አታስጎመጁኝም። እንብላ እንብላ። ነው። ኧረ በስመ አብ። በቃ አፍ ላይ የማይቀመጥ ክትፎ ማለት ይሄ ነው ማለት። ይሄ ስር የለው አኝ አኝ አርጉኝ አይልም።
ኑ እንብላ ክትፎ። ይመቻችሁ። ስለነበረኝ ጊዜ አመሰግናለሁ። Like፣ subscribe አድርጉ። እንደዚህ መብላት ከፈለጋችሁ መጥታችሁ መብላት ትችላላችሁ እኔ ጋ። ዘመዶቼ ግን እንዲህ አተጓጉን፣ ተው በእናታችሁ ተው። አሁን ቅቤ ባይኖረኝ ቆጮ ባይኖረኝ በምን ልበላ? በዳቦ በእንጀራ። ክትፎ ደግሞ ቆጮ ከሌለ አይበላም። ስለዚህ ጎመኑን በስጋ አታሳዩን፣ ክትፎም አታሳዩን። Bye bye። Like፣ subscribe አድርጉ። ሆነች ማን ይበላው? እኔ አይ ክትፎ ላሳያችሁኝ ላስቀናችሁኝ፣ ያ ክትፎዬን ጥርግ አድርጌ ተመስገን ተመስገን። ቅድስት አማረ ደግሞ ጎመን በስጋ እንዳታመጭብኝ እንጂ ተመስገን።